ሰላም እንደምን አላችሁ የቻናሌ ቤተሰቦች፣ በመላው ዓለም ያላችሁ አላችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ቪዲዮዬን ከመጀመራችሁ በፊት like እንዲሁም subscribe ያላደረጋችሁ subscribe፣ share እያደረጋችሁ እንድትገቡ በትህትና ጋብዛችኋለሁ። ከምንም በፊት ሰላምዬ ለምታደርግልኝ ድጋፍ ትብብር ሁሉ እግዚአብሔር አምላክ ይስጥልኝ፣ ክበሪልኝ የኔ ውድ ማለት እፈልጋለሁ። ዛሬ ኬቢን ቲዩብማ ካለ ዛሬውኑ ገብቶ join እንዲያደርገውና አንድ ቪዲዮ እንዳይልኝ እጋብዛችኋለሁ። ኬቢ የሆነ በታሪክ የሰማሁት ነገር ነበር። ዛሬ ደግሞ ታሪክ ራሱን ደገመ በሚለው እያየው የነበረ አንድ ቪዲዮ እና እኔ በሆን ምን አደርጋለሁ እያልኩ ነበር። Real estate ቤት እገዛለሁ ወይም ቤት ላይ invest አደርጋለሁ ብሎ የተቀዳደደ ልብስ ለብሶ ግን በሻንጣው ብር ይዞ ይሄዳል። በስርዓት ካስተናገዱኝ፣ ባለባበሴ ካናቁኝ፣ ወረድ አድርገው ካላዩኝ የራሴን አሻራ አስቀምጣለሁ ብሎ ነበር የሄደው። እና የሚገርማችሁ እዛ እኔ I don't know ብቻ ለማስታወቂያ የሚሆን real የሚሆን የማውቀው ጉዳይ የለም። ቪዲዮ ግን real ተደርጎ ነው የተለቀቀው። እንደ real ነው ማስታወቂያ ለማስታወቂያ ነው የተሰራው የሚል ምንም ነገር የለም። እሱ መጀመሪያ መግቢያው ላይም እኔ real estate ሂጄ በዚህ አለባበሴ ከተቀበሉኝ ካስተናገዱኝ የምር ቤት እገዛችኋለሁኝ ብሎ ነበር፣ invest አደርጋለሁኝ ብሎ ነበረ ቪዲዮ ላይ ያየሁትና ሲገባ ሴቷ ማነሽ ገለቴ እናቴ የሰው ልጅ እኮ ከልብስና ከሰው ማን ይበልጣል ያልኩት እኔ መጀመሪያ ማለት ነው። አስቡት፣ ልብስን የሰራው ሰው ነው። ሰውን የሰራው ግን የከበረው ፈጣሪያችን ነው። በፈጣሪ እጅ የተሰራው ሰው ይበልጣል። አለባበሱን አይቶ ቡትቴን አውልቅ መጀመሪያ ቤት ለመግዛት ከማሰብ በፊት ቡትቴን አውልቅ ሊባል አይችልም። ምናልባት በሁላችንም እኔም ብሆን ሊፈጥርብኝ የሚችል ጥያቄ ሊኖር ይችላል። ምክንያቱም ቤት የመግዛት አቅም ያለው ሰው ልብሱን እንደዚህ የተቀደደ ለምን ለበሰ ልል እችላለሁ። ግን ደግሞ ስራዬ እስከሆነ ድረስ እዛ ቦታ ላይ በኃላፊነት እዛ ቦታ ላይ እስከተቀመጥኩ ድረስ ድርጅቱ እስካስቀመጠኝ ድረስ ግን ኃላፊነቴን ልወጣ ግድ ይለኛል። ማንም ይምጣ ማንም በትህትና ዝቅ ብዬ ላስተናግድ ይገባኛል። ልክ እንደ ወንዱ ማለት ነው። ወንዱ ያደረገው ወንዱ አስተናጋጅ ወይም ተቀባይ እንዳደረገው ማለት ነው። በስርዓት ነው information ሲሰጠው የነበረው፣ ፕላኖችን እያሳየው ነበረ። አይታችሁ ከሆነ በስርዓት ነው፣ በቃ በስርዓት እያሳየው ነበረ። እጅግ በጣም ደስ የሚል ነው። በጣም አሁን ላይ ያለውን አየር ጉልት አድርጎ ነው ያሳየው። ሰው ምንም አይኖረው ብቻ አለባበሱ ዝንጥ ብሎ ከሄደ ለዛ ሰው ለሁሉም ሰው perfect ሆኖ የሚታይበት አጋጣሚ አለና አለባበሱ ደግሞ ወረድ ካለ የወረደ የዘቀጠ ሰው በአለባበሱ ሳይሆን በአስተሳሰቡ ነው ሊከበርም ሊናቅም የሚገባው። ሰው ሰው ሆኖ ብቻ ስለተፈጠረ ሊከበር ይገባዋል። ምክንያቱም ልብስ ልብስ ነው። ከሆነ ከቆዳ ወይም ደግሞ ከቅጠል ወይም ከምንም የመጣ ነገር ነው። በሰው እጅ የተሰራ ነገር ነው። ሰው ግን በሰው እጅ የተሰራ አይደለም፣ በፈጣሪ እጅ የተሰራ የከበረ ነው። ብቻ ልናከብረው ይገባል እና ትንሽ እየደበረኝ ነበረ እንደዛ አድርጋ ቡትቴውን መጀመሪያ ለምን አታስተካክልም ያለችው ማለት ነው። የሆነ ታሪክ ሰምቼ ነበረ። እንደ ታሪክም ሳይሆን በትክክልም የሆነ ነገር ነው። እና የሆነች TikToker ሀብታም የሆነች ታዋቂ የሆነ ሱቅ ትገባለች። ልብሷ ወረድ ያለ ልብስ ነው የለበሰችው፣ አለባበሷ ቀለል ያለ ልብስ ነው የለበሰችው። እና የሆነ ሱቅ ገብታ ልብስ ልትገዛ አለባበሷን ሻጯ ማለት ነው የሱቁ ባለቤት ወይም ደግሞ ሰራተኛ እንበላት አለባበሷን ስላየችው ብቻ ይሄ ይወደድብሻል፣ ላንቺ አይመጥንሽም፣ ላንቺ የሚመጥንሽ የሆነ ሱቅ ነው ብላ የወረደ ሱቅ ወይም ደግሞ ሰልባጅ የሚሸጥበት ቦታ ትመራታለች። እና በዛው አጋጣሚ በዛው ቅጽበት እዛው ከዛው ያቺ እንስት ከዛ እንትን ሳትወጣ ከዛ ሱቅ ሳትወጣ የሆነች ዝንጥ ያለች የኔ ቢጤ ምንም የሌላት የተፎከሰች ትመጣለች ማለት ነው። እና ላንቺ ይመጥናል፣ ጎንበስ ቀና ብላ ላንቺ የሚመጥን ልብስ ነው ግዢው ምናምን ብላ ትላታለች። እና ብር እንደሌላት ትነግራታለች ማለት ነው። በዚህ ልክ የምትገዛበት ብር እጇ ላይ እንደሌለ ትነግራታለች ማለት ነው። በዚሁም አጋጣሚ የሆኑ ልጆች ይመጡና እዛች ቲክቶክ ሀብታሟ ጋር፣ ታዋቂዋ ጋር፣ ያቺ አለባበሷ ዝቅ ያለው ጋር ይዘዋት አቅፈዋት ሲስሟት ታያለች። እና እንግዲህ አስቡ ሰዎችን በየቱ የቱን ያክል ልንሰብራቸው እንደምንችል፣ ሞራላቸውን ልንነካቸው እንደምንችል። ግን ያቺ ሴት እዛ ቁማ የሚካሄደውን ነገር እያየች ነበረ። ደስ የሚለው ነገር ደግሞ አቅፈዋት አታውቂያትም እንደ እሷ ካፏ የሆነ ነገር ሳይወጣ ልጆቹ ያቀፏት ልጅ ለምን ታቅፏታላችሁ ምናምን ብላ ስትጠይቅ ያቺ ባለሱቁ ሰራተኛ አታውቂያትም እንዴ ከሊት እኮ ናት። ብቻ እዚህ ጋር ስሟ ስለጠፋብኝ ነው። Real ነው በቃ እውነት የሆነ ነገር ነው የምነግራችሁና እስከዚህ ነው ሰው ባለባበሱ ሊገመት ሊተች ሊታይ አይችልም። እና እጅግ በጣም የተገረምኩበት ቪዲዮ ነው። ማስታወቂያ ቢሆን እንኳን እሺ፣ ማስታወቂያም ከሆነ it's okay። በዚህ ላይ በሰዎች ላይ ሊፈጠር የሚችለውን ነገር ነው ያሳዩት። ማስታወቂያ የእውነት ግን ማስታወቂያ ካልሆነ እጅግ በጣም ይደብራል። የሰው ልጅ አንድ ነገር ደግሞ ልትይዙልኝ የሚገባው የማይገባን ትልቅ ቦታ ላይ ብቻ በሆነ አጋጣሚ እድል ቀናንና እንቀመጣለን። ለእኛ እኮ ስለሚመጥንን አይደለም፣ ብቻ የእድል ጉዳይ ሆነና የሆነ ቦታ እንቀመጣለን ሳይገባን። ማንነታችን ብቻ የወረደ የሆነ ማንነት ይዘን የሆነ ቦታ ላይ ተቀምጠናል። ህዝብን እየበደልን፣ ሀገርን እየበደልን፣ ሀገርን እያወደምን ብቻ እንቀመጣለን። ግን ማንነታችን ተደብቆ የሚቀርበት አንዳች ነገር የለም። ይሄዳል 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 ይሄዳል፣ ጊዜ ይፈጥናል፣ ይሄዳል ይሄዳል። ምናልባት ይረዝም ይሆናል፣ ጊዜው ይረዝም ይሆናል። የሆነ ጊዜ ግን ማንነታችን ጭንብላችን ይወጣና ማንነታችን ቁልጭ ብሎ ይታያል። ያኔ ምን ይወጣናል? ምን ይውጠን ይሆን? ልክ እንደዚች እንደ ልጅ ማለት ነው። ስንቱን መልካም መስላ እዛ ቦታ ላይ እንግዲህ ትልቅ ድርጅት ነው ሪል ስቴት፣ እዛ ቦታ ላይ መገኘት በዚህ እንትን ዲሲፕሊን እዛ ቦታ ላይ ልትቀመጥ የምትችላት እውነት ማስታወቂያ ካልሆነ በዚህ እዛ ቦታ ላይ ልትቀመጥ ወይም የሚገባት ቦታ ላይ ነው የተቀመጠችው ብዬ የምልበት አንዳች ነገር የለኝም። እዛ ቦታ ላይ ልትገኝ ወይም ደግሞ ልትሰራ የምትችልበት ማንነት አላት ብዬ እኔ እንትን አልልም፣ ሀሳብ አልሰጥም። ምክንያቱም ሰዎችን የተለያዩ customer ኦች ይመጣሉ። ከዚህም በኋላ ከዛም በፊት መጥተው ሊሆን ይችላል። ግን ሁሉንም በኩል የማየት ግዴታ አለባት። ኃላፊነቷ ነዋ፣ ስራዋ ነዋ። እሷ ማንም ይምጣ ማን ምን አገባት? ብቻ በኩል አይን ማስተናገድ ነበረባት አይደል እንዴ? ይህንን ነው ልላችሁ። እናንተ ብትሆኑ፣ እናንተ በእሷ ቦታ ላይ ብትሆኑ ምን ታደርጋላችሁ ነው? እኔ የማደርገው ልንገራችሁ። በእርግጥ በ at the same time የሚመጣባችሁን ጥያቄ መቆጣጠር ላትችሉ ትችላላችሁ። ግን by that time ላደርግ የምችለው እንደዚህ የተቀደደ ልብስ ለብሶ ይህን ቤት ሊገዛበት የቻለው ምን ሆኖ ነው? ከስራ እየመጣ ነው ወይስ ጋራጅ ስለሚሰራ ነው ወይስ የሆነ ስራ እንደዚህ ለብሶ ሊሰራ የሚችለው ስራ ነበረበት ወይስ ምንድን ነው? ወይም ደግሞ ልጠይቀው እችላለሁ። እንዲህ ይህን ያክል አቅም ካለክ እንዴት ነው ይሄን ልብስ ልትለብስ የቻልከው ብዬ ከ information ን ከሰጠሁ በኋላ፣ ስራዬን ከሰራሁ በኋላ ላደርገው እችላለሁ። ሁላችንም ሰዎችን ብቻ ማክበር አለብን በሚለው እናያዘው። ማንም ይሁን ማንም፣ ታላቅም ይሁን ታናሽ፣ ብቻ በምንም ቦታ ላይ በየትኛውም አቅጣጫ ልናከብረው ግድ ይላል። ምክንያቱም ሀገራችን ዛሬ እንደ ይሄ መናናቅ ይሄ አለ አይደለ ሰውን ዝቅ አድርጎ ማየት ነው ትልቅ ችግር እየፈጠረባት ያለው። ከትንንሽ ነገር ነው ሀገር።